የኤርትራ መንግስት አዲስ የሰላም ሐሳብ አቀረበም። ከሰሜኑ ጦርነት ጋር በተያያዘ ተደጋጋሚ ክስ የሚቀርብበት የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ስላቀረበው የሰላም ሐሳብ አበይት ወሬያችን ዝርዝር አለው። በሰሜን ሸዋ ባገረሸው ውጊያ የአማራና አፋር ኃይሎች በጥምረት ከኦሮሞ ታጣቂዎች ጋር እየተዋጉ መሆኑ ተነገረም። ትላንት ማምሻውን የተጀመረው ግጭት ባቲ፣ ጅሌ ጥሙጋና ሸዋሮቢት አቅራቢያ እየተካሄደ መሆኑን ተሰምቷል። አራት ኪሎ አዲስ ስላገረሸው ግጭት ዝርዝር ይኖራታል። በኢትዮጵያ ያለው የዋጋ ግሽበት የ34.7% ጭማሪ አሳየም። የአገሪቱ ዜጎች በከፍተኛ የኑሮ ውድነት በተጎዱበት በዚህ ወቅት በምግብና ሸቀጦች ዋጋ ላይም ጭማሪ መታየቱ ታውቋል። ትምህርት ሚኒስቴር የ12ኛ ክፍል ተማሪዎች በድጋሚ ፈተና እንዲወስዱ ወሰነም። ሚኒስቴሩ በአማራ ክልል የተፈጠረውን ችግር ለመፍታት መፍትሄ ያደረገውን ጉዳይ በተመለከተም የምንላችሁ ይኖረናል። ገና ከጅምሩ እያነታረከ የሚገኘው የብሔራዊ ምክክር ጉዳይን በተመለከተ ኦብነግ አቋሙን ግልጽ አድርጓል። በምስራቅ ኢትዮጵያ የገዘፈ ስም ያለው ኦብነግ ብሔራዊ ምክክሩ በብልጽግና ሰዎች ብቻ እየተመራ ነው ብሏል። አሸንዳና ሻደይን ዩኔስኮ በቅርስነት አልመዘግብም ማለቱ ዛሬ ተሰምቷል። ይህ አራት ኪሎ ሚዲያ ነው። ምርጫችን ስላደረጋችሁ እናመሰግናለን። ገጻችንን subscribe፣ share እና like እንድታደርጉ እየጋበዝን ወደ አበይት ወሬዎቹ እናልፋለን። የአማራና የአፋር ኃይሎች በጥምረት ከኦሮሞ ታጣቂዎች ጋር ውጊያ መግጠማቸው ተነገረም። በአማራ ክልል የሚንቀሳቀሰው ፋኖ የተባለው አደረጃጀትና የክልሉ ልዩ ኃይል በአፋር ኃይሎች እየታገዘም ከኦሮሞ ታጣቂዎች ጋር ውጊያ መጀመሩ ተነገረም። ለመንግስት የደህንነት መረጃዎች ቅርብ የሆነው ሳጅድ ናዲም እንደገለጸው ውጊያው ለሰዓታት ኦሮሞና አፋር አማራ በሚገበያዩባት የባቲ ከተማ አቅራቢያ የተካሄደ ሲሆን በዚህም የአፋር ኃይሎች ለአማራ ልዩ ኃይልና ፋኖ ድጋፍ ማድረጋቸው ታውቋል። የኦሮሚያ ኃይሎች በጥምረት ፋኖ ከተባለው የአማራ አደረጃጀት ጋር ሲፋለሙ እንደነበርም ተሰምቷል። በግጭቱ እስካሁን የደረሰው ጉዳት በውል ባይገለጽም ውጊያው ግን ወደ ጅሌ ጥሙጋ መስፋፋቱ ተገልጿል። በዚህ ምክንያትም ከደሴ አዲስ አበባ የሚያገናኘው ዋና መንገድ ተዘግቶ እንደነበር ታውቋል። አራት ኪሎ ከአካባቢው ነዋሪዎች እንደሰማችው በርከት ያሉ መኪኖች በአጣዬ ከተማ ቆመዋል። በአማራ ክልል በሚገኙት ሰሜን ሸዋና ኦሮሚያ ልዩ ዞን ከዓመታት በፊት በተቀሰቀሰ ግጭት አጣዬ ከተማ ከፍተኛ ጉዳት የደረሰባት ሲሆን የበርካታ ነዋሪዎች ሕይወትና ንብረት መጥፋቱም ይታወሳል። ከዓመት በፊት የህወሓት ኃይሎች ባቲን ጨምሮ በርካታ ከተሞችን በመቆጣጠር ለወራት ማስተዳደራቸው ይታወቃል። በወቅቱ የኦሮሞ ነጻነት ሰራዊት ከትግራይ ኃይሎች ጋር tactical ጥምረት በመፍጠር በመንግስት ኃይሎች ላይ ጥቃት ሲሰነዝሩ ቆይተዋል። የፌዴራሉም ሆነ የአማራ ክልል መንግስት ዛሬ ተጀመረ ስለተባለው አዲስ ግጭት እስካሁን ያሉት ነገር የለም። ይሁንና የኦሮሚያ ክልላዊ መንግስት ከሳምንታት በፊት ባወጣው መግለጫም የአማራ ጽንፈኛ ኃይሎች በኦሮሞ ተወላጆች ላይ ጥቃት እየሰነዘሩ ነው ማለቱ አይዘነጋም። የኤርትራ መንግስት አዲስ የሰላም ሐሳብ አቀረበም። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር በሱዳን ያለውን ፖለቲካዊ ቀውስ ለመፍታት አስታራቂ ያለውን የሰላም ሐሳብ ማቅረቡ ታውቋል። አስመራ ከሱዳን አለመረጋጋት ጋር በተያያዘ ችግሩ እንዲፈታ የበኩሏ ድጋፍ እንደምታደርግ በውጭ ጉዳይ ሚኒስትሯ በኩል አስታውቃም ነበር። የኤርትራ መንግስት ከፍተኛ ልዑክ በቅርቡ ወደ ካርቱም አቅንቶም ከሀገሪቱ ወታደራዊ ሹማምንቶች ጋር ውይይት ማድረጉ አይዘነጋም። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ከቀድሞ የሱዳን ፕሬዝዳንት ኡመር ሐሰን አልበሽር ጋር ተለያይቶ የኖረ ሲሆን ወታደሩ ስልጣን ከያዘ በኋላ ድጋፍ ማድረጉ ይታወሳል። ኤርትራ የሱዳንን ፖለቲካዊ ቀውስ በተመለከተ የሰላም ሐሳብ ማቅረቧ ቢሰማም መፍትሄው ምን ላይ እንዳተኮረ ግን የታወቀ ነገር የለም። አስመራ ከምዕራቡ ዓለም የኢትዮጵያን ጦርነት በማባባስ ተደጋጋሚ ክስ ሲቀርብባት ቆይቷል። ይህን ተከትሎ አሜሪካን ጨምሮ የተለያዩ ሀገራትን ተቋማት ማዕቀብ ሲጥሉባት ቆይተዋል። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር በሚስጥር ሰራዊት ለማስወጣት ፈቃደኛ መሆኑ በተደጋጋሚ ቢነገርም እስካሁን ግን ከሰሜኑ ጦርነት ተሳትፎ አለመራቁ ይገለጻል። ኦብነግ በብሔራዊ ምክክሩ ለመሳተፍ ቅድመ ሁኔታን አስቀመጠም። የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በሶማሌ ክልል ኦጋዴን ተፈጽሟል ያለውን የዘር ጭፍጨፋም የብሔራዊ ምክክር አካል እንዲሆን የጠየቀው በሊቀመንበሩ አብዱራህማን መህዲ በኩል ነው። አቶ አብዱራህማን ከቢቢሲ ጋር ባደረጉት ቆይታም በክልልም በፌዴራልም የተፈጸመ ነው ያሉት የዘር ማጥፋት ጭፍጨፋም በቅርቡ በኢትዮጵያ ይካሄዳል በተባለው ብሔራዊ ምክክር መካተት እንዳለበት ገልጿል። ህዝባችን ካሳ ይፈልጋል ያሉት ሊቀመንበሩ ኢትዮጵያ በሀገር ስም የሶማሌ ህዝብ ላይ ወንጀል እንደፈጸመ በመግለጽ ይህ ደግሞ በማስረጃ የተደገፈ ስለመሆኑም ጠቅሰዋል። አክለውም በተለያዩ የሰብአዊ መብት ተሟጋቾች እንዲሁም በተባበሩት መንግስታት የተሰነደ ስለመሆኑም አንስተዋል።
ስለዚህ ሀገሩ ለዚህ ምላሽ መስጠት ይገባዋል የሚሉት አቶ አብዱራህማን ለዚህ ደግሞ የብሔራዊ ምክክሩ አካል መሆን የሚገባው አጀንዳ መሆኑን በማንሳት ከሶማሌ ክልል በመቶ ሺዎች የሚቆጠሩ ሰዎች የት እንደደረሱ እንደማይታወቅ፣ 50 ሺህ የሚሆኑ ሴቶች መደፈራቸውን እንዲሁም ወላጅ የሌላቸው ልጆች በየቦታው አሉ፣ ተርበውና ታርዘው እንደሚገኙም አመልክተዋል። አያይዘውም ኢትዮጵያ ውስጥ ይሄ ተነስቶ አያውቅም ያሉ ሲሆን ለዚህ ነው ውይይቱ ላይ ይቅረብ የምንለው በማለት ጨምረው ተናግረዋል። ከዚሁ ጋር በተገናኘ ከዚህ በፊት የአይሻ ጭፍጨፋም፣ የደገሃቡር ጭፍጨፋ፣ የሽለባ ጭፍጨፋ፣ የቀላቦ ጭፍጨፋ እንደተከሰተ በመጥቀስ ይህ የቀጠለ ስለሆነ መነጋገር አለብን። አሁን የሶማሌ ሕዝብ ገንዘብ ይፈልጋል ማለት አይደለም፣ ነገር ግን ለዚህ ነገር መዝጊያ ማበጀት አለብን ብሏል። ይህ በሌላው የኢትዮጵያ ክፍል ያሉ ኢትዮጵያውያን የሚያነሱት ጥያቄ ስለመሆኑም ገልጿል። ሊቀመንበሩ አቶ አብዱራህማን መህዲ በብሔራዊ ምክክሩ ለመሳተፍ ፈቃደኛ ቢሆኑም ነገር ግን ቅድመ ሁኔታዎች እንዳሏቸው ጠቅሷል። አሁን እየተሄደበት ያለው መንገድ አሳታፊ አለመሆኑንናም ሂደቱ በአንድ ፓርቲ ማለትም በብልጽግና እጅ ያለ መሆኑንም አስታውሷል። ከጥቂት ሳምንታት በፊት 11 ኮሚሽነሮች የተመረጡለት ሀገራዊ ምክክር ኮሚሽን ገና ከመነሻው በተወሰኑ ተቃዋሚ ፓርቲዎች ትችት እየቀረበበት ነው። ሀገር አቀፍ ፈተናዎች በፌዴራል ተቋማት ውስጥ ብቻ እንዲሰጡ መወሰኑን ትምህርት ሚኒስቴር አስታወቀም። መኮራረጅ፣ የፈተና ስርቆትና ሌሎች ችግሮችን ለማስቀረት ከዚህ በኋላ ሀገር አቀፍ ፈተናዎች በትምህርት ቤቶች ሳይሆን በፌዴራል ተቋማት ውስጥ ብቻ የሚሰጡ ይሆናል ሲሉ ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታውቋል። ለሚቀጥሉት 5 ዓመታት የትምህርት ጥራት ላይ እንሰራለን ያሉት ሚኒስትሩ አንድ ችግር ከሀገር አቀፍ ፈተና ጋር ተያይዞ የሚነሳ በመሆኑ ችግሩን ለመቅረፍ እየሰራን ነው ብሏል። ኢቢሲ እንደዘገበው ሚኒስትሩ የ2014 ዓ.ም ብሔራዊ ፈተናን ለመስጠት የሚያስችሉ 1 ሚሊዮን ታብሌቶችን በማስመጣት ላይ መሆኑን ፕሮፌሰር ብርሃኑ ገልጿል። የኢትዮጵያ የዋጋ ግሽበት በ34.7% ጨመረም። የኢትዮጵያ ስታስቲክስ አገልግሎት በየወሩ የሚያወጣው የዋጋ ግሽበት መረጃም የመጋቢት ወር 2014 ዓ.ም አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ34.7% ጭማሪ አሳይቷል። የምግብ ዋጋ ግሽበት የመጋቢት ወር 2014 ዓ.ም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ43.4% ጭማሪ ያሳየ ሲሆን ከየካቲት ወር 2014 ጋር ሲነጻጸር ደግሞ በ1.5% ጭማሪ አሳይቷል። በያዝነውም ወር በአብዛኛው በእህሎች የዋጋ ጭማሪ የታየ ሲሆን የአትክልት ዋጋም ላይ መጠነኛ ጭማሪ ታይቷል። ሩዝ፣ ጤፍ፣ ስንዴ፣ በቆሎ፣ ማሽላ፣ ባቄላ፣ አተር፣ ሽምብራና ምስር በአብዛኛው የዋጋ ጭማሪ አሳይቷል። በተጨማሪም ወተት፣ አይብና እንቁላል፣ ቅመማ ቅመም በዋናነት ጨውና በርበሬ ጭማሪ አሳይቷል። የምግብ ዘይትና ቅቤ ዋጋ በፍጥነት የጨመረ ሲሆን ቡናና ለስላሳ መጠጦች ተከታታይ የዋጋ ጭማሪ አሳይቷል። በዩኔስኮ መዝገብ ላይ እንዲሰፍሩ ጥያቄ የቀረበባቸው የአሸንዳና አሸንድዬ ክብረ በዓላት ውድቅ ተደረጉም። ኢትዮጵያ በዩኔስኮ መዝገብ ላይ እንዲሰፍር ጥያቄ ያቀረበችባቸው የአሸንዳና አሸንድዬ ክብረ በዓላት ውድቅ መደረጋቸውን የኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን አስታወቀም። ባለስልጣኑ በዩኔስኮ መዝገብ ላይ ሁለት ቅርሶችን ለማስመዝገብ በሂደት ላይ እንደነበር የሚታወስ ሲሆን ቅርሶቹም በሰሜን ኢትዮጵያ በትግራይና በአማራ ክልሎች የሚከበረው የአሸንዳና አሸንድዬ ክብረ በዓል እንዲሁም የጌዲዮ ባህላዊ መልክዓ ምድር ናቸው። የአሸንዳና አሸንድዬ ክብረ በዓልን በተመለከተ መሟላት የሚያስፈልገው ሰነድ ሁሉ ለዩኔስኮ ተልኮ ይስተካከል በሚል ተመልሶም ነበር። ዳግም የሚያስፈልጉት ሁኔታዎች ተስተካክሎ የተላከ ቢሆንም ዩኔስኮ ያስቀመጣቸውን መስፈርቶች ሙሉ በሙሉ ባለመሟላቱ የይመዝገብ ጥያቄው ውድቅ ሆኗል ሲሉ የባለስልጣኑ የቅርስ ጥናትና ምርምር ዳይሬክተር አንዱዓለም ግርማይ በተለይ ለብስራት ሬዲዮ ተናግረዋል። ድርጅቱ ውድቅ ስላደረገበት ሂደት ያቀረባቸው ምክንያቶች ተቀባይነት ያላቸው ናቸው የሚሉት ዳይሬክተሩ አካባቢውም አሁን ላይ የጦርነት ቀጠና ከመሆኑ ጋር ተያይዞ ውሳኔውን ይበልጥ ተአማኒ እንዲሆን አድርጎታል ብለዋል። ሁለተኛው ቋሚ ቅርስ በደቡብ ክልል በጌዲዮ የሚገኝ ባህላዊ መልክዓ ምድር ሲሆን በገምጋሚ አካል በኩል መገምገሙን ገልጿል። ቅርሱ ጥምር እርሻና ደን ያለው ለአካባቢ ጥበቃ ወሳኝ መሆኑን በመጠቆም በነሐሴ ወር ላይ የዚህን ቅርስ የመመዝገብ ውሳኔ ለመስማት በመጠባበቅ ላይ እንገኛለን ሲሉ ኃላፊው ገልጿል። በዚሁ ሂደት ውስጥ በአካባቢው የሚገኙ ረጅም ዓመታት ያስቆጠሩ መቃብር ስፍራዎችን ለማስመዝገብ እንቅስቃሴዎች መኖራቸውን አንዱዓለም ግርማይ ጨምረው ለሬዲዮ ጣቢያው ተናግረዋል። በመጨረሻም ሩሲያ ኢትዮጵያን ወደ ዘማቾችን እየመለመለች ነው መባሉን አስተባበለች። የሩሲያ ኤምባሲ በር ላይ ኢትዮጵያውያኑ ለምን ተሰለፉ ለሚለው ኤምባሲው ለአል ዐይን አማርኛ ማብራሪያ ሰጥቷል። ከሰሞኑ በአዲስ አበባ በሚገኘው የሩሲያ ኤምባሲ መግቢያ በር ላይ በርካታ ኢትዮጵያውያን ለሩሲያ ዩክሬን ለመውጋት ለመመዝገብ ወረፋ በመጠባበቅ ላይ ናቸው በሚል በማህበራዊ ትስስር ገጾች ላይ በመሰራጨት ላይ ይገኛል። አላይን አማርኛ ጉዳዩን በተመለከተ በአዲስ አበባ በሚገኘው የሩሲያ ኤምባሲን ጠይቋል። የኤምባሲው ፕሬስ አታሼ ማሪያ ቸርኑኪና ለአላይን እንዳሉት ሩሲያ ለዩክሬን ጦርነት ኢትዮጵያውያን ለመቅጠር ማስታወቂያ አላወጣችም። በማህበራዊ ሚዲያዎች እየተሰራጨ ያለው መረጃም ሐሰተኛ ነው ሲሉ ምላሽ ሰጥቷል። ይሁንና ሩሲያ ከዩክሬን ጋር እያደረገችው ባለው ጦርነት በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁ ነው። ለዚህ ደግሞ እናመሰግናለን ሲሉም አክሏል። ኢትዮጵያውያን ይህን እያደረጉ ያለው ረጅምና ታሪካዊ በሆነው የኢትዮጵያና ሩሲያ ወዳጅነት ላይ ስለሚተማመኑ እንደሆነም ኤምባሲው ገልጿል። አራት ኪሎ አበይት ወሬዎቿን አበቃች። አብራችሁን ስለነበራችሁ እናመሰግናለን። ሰላም ለሀገራችን፣ ሰብአዊነት ለሕዝባችን።